ሰላም በያላችሁበት የተወደዳችሁ የሁሉ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል በበይነ መረብ አማካኝነት በዓመት 300 ሺህ ህጻናት ጾታዊ ጥቃት እንደሚፈጸምባቸው አንድ ጥናት አመለከተ። በምንጃር ሸንኮራ በተፈጸመ ጥቃት የሰዎች ሕይወት አለፈ። በጉራጌ ዞን በደረሰ የእሳት አደጋ 42 ቤቶች ሙሉ በሙሉ መውደማቸው ተገለጸ። ሩሲያ ዩክሬን ውስጥ በምታካሄደው ጦርነት ከሰራዊቷ ጎን ተሰልፈው የሚዋጉ ፈቃደኛ ተዋጊዎችን በከፍተኛ ክፍያ ሶሪያ ውስጥ እየመለመለች መሆኑ ተነገረ። ውድ የሁሉ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናድርሳችሁ። በበይነ መረብ አማካኝነት በዓመት 300 ሺህ ህጻናት ጾታዊ ጥቃት እንደሚፈጸምባቸው አንድ ጥናት አመለከተ። በኢትዮጵያ ኢንተርኔትና የሞባይል ስልኮች መበራከት ምክንያት በህጻናት ላይ የሚፈጸሙ የበይነ መረብ ጾታዊ ጥቃቶችን ለማወቅ ኢንተርፖል፣ ዩኒሴፍ እና ECPAT የተባሉ ድርጅቶች ከመጋቢት ወር 2011 ዓ.ም ጀምሮ ለ4 ዓመታት በከተሞች በተለይም በአዲስ አበባ ከተማ ጥናት ሲያካሂዱ መቆየታቸውን ገልጸዋል። በጥናቱ 1000 ህጻናት፣ 10 የመንግስት አካላት፣ 30 በልጆች ጉዳይ ላይ የሚሰሩ ተቋማትና ግለሰቦች መካተታቸው ተገልጿል። በጥናቱ ግኝት መሰረት በተለይ ባለፈው አንድ ዓመት ውስጥ ብቻ በኢትዮጵያ ከ12 እስከ 17 ዓመት ዕድሜ ካላቸው የበይነ መረብ ተጠቃሚዎች ህጻናት ውስጥ 10% ያህሉ ለከፋ የበይነ መረብ ወሲባዊ ጥቃት ተዳርገዋል። ይህም ህጻናቱ በወሲባዊ ተግባራት እንዲሳተፉ በማስገደድና መደለያ ገንዘብ በመስጠት የተፈጸሙ ናቸው ተብሏል። በዚህም መሰረት በአንድ ዓመት ውስጥ ብቻ 300 ሺህ ያህል ህጻናት በበይነ መረብ አማካኝነት ጾታዊ ጥቃት እንደሚደርስባቸው ጥናቱ አመልክቷል። ጥቃት ከደረሰባቸው ህጻናት ውስጥ ለህግ አካላት አቤቱታ ያቀረቡት አለመኖራቸውን የገለጹት አቶ ያሬድ ይህም መደበኛ የአቤቱታ ማቅረቢያ መንገድ ባለመኖሩ ምክንያት መሆኑን የኢሲፒኤቲ ተወካይ አቶ ያሬድ አሰፋ ተናግረዋል። ፌስቡክና ቴሌግራም በዋናነት የህጻናት ጾታዊ ጥቃት የሚፈጸምባቸው ማህበራዊ መገናኛዎች መሆናቸውን ያመለከተው ጥናቱ እስከ 27% የሚደርሱ ጥቃቶች በማይታወቁ ሰዎች ጭምር የተፈጸሙ መሆናቸውን አብራርተዋል። የህጻናቱን ምስል በመጠቀም ማስፈራራትና በገንዘብ መደለል ለጥቃቱ ዋነኛ መንገዶች ሲሆኑ አብዛኛው ጥቃት የሚፈጸመው ህጻናቱ በመኖሪያ ቤታቸው ውስጥ እንዳሉ መሆኑን ጥናቱ አመልክቷል። በጥናቱ ግኝት መሰረት በተለይ የፖሊስ አደረጃጀት የበይነ መረብ ጥቃት የሚስተናገድበት አሰራር እንዲኖረው፣ ባለሙያዎቹም በቂ ግንዛቤ እንዲኖራቸው ማድረግ እንደሚያስፈልግ አቶ ያሬድ ጠቁመዋል። በተጨማሪም በህግ ስርዓት ውስጥ ይህንን ድርጊት ለመከላከል የሚያስችል የህግ ማዕቀፍ እንዲካተት ማድረግ ይገባልም ብለዋል። ጥናቱ በአጠቃላይ ከኢትዮጵያ በተጨማሪ ኬንያና ኡጋንዳን ጨምሮ በ13 ሀገሮች የተካሄደ መሆኑን፣ 7 ሚሊዮን ዶላር ወጪ እንደተደረገበትም አቶ ያሬድ ገልጸዋል። ወደሚቀጥለው መረጃ ስንገባ በምንጃር ሸንኮራ በተፈጸመ ጥቃት የሰው ህይወት አለፈ። በወረዳው አሞራ ቤት ቀበሌ ላይ ታጣቂዎች ፈጸሙት በተባለው ጥቃት በሰውና በንብረት ላይ ጉዳት ደርሷል። ጥቃቱ ከኦሮሚያ ክልል አዋሳኝ በሆነው አሞራ ቤት ቀበሌ አውራ ጎዳና መንደር ትላንትና ከሰዓት የተፈጸመ ሲሆን የሰው ህይወትና ንብረት ላይ ጉዳት ደርሷል ከሚል መረጃ ውጭ ምን ያህል የሚለው አልታወቀም። ወረዳው ጥቃቱን ያደረሱን ታጣቂዎችም ምናልባት ማንነታቸው ያልታወቁ የጸረ ሰላም ኃይሎች ሊሆኑ ይችላሉም ብሏል። የምንጃር ሸንኮራ ወረዳ ዋና አስተዳዳሪ አቶ ታደሰ ቦሰት ጥቃቱን በተመለከተ በሰጡት ማብራሪያ ትላንትና መጋቢት 20 ቀን 2014 ዓ.ም ከቀኑ 7 ሰዓት ጀምሮ ከኦሮሚያ ክልል ፈንታሌ ወረዳ አዋሳኝ በሆነው አሞራ ቤት ቀበሌ ልዩ ቦታ አውራ ጎዳና ተብሎ በሚጠራው መንደር ላይ ታጣቂዎች በተደራጀ እንዲሁም በቡድንና በከባድ መሳሪያ በመታገዝ ባደረሱት ጥቃት የሰው ህይወት ሲያልፍ በንብረት ላይም ጉዳት ደርሷል ብለዋል። በጥቃቱ ጉዳት የደረሰባቸው ግለሰቦች በአረርቲ መጀመሪያ ደረጃ ሆስፒታልና ወደ አዲስ አበባ ከተማ ተልከው ሕክምና እየተደረገላቸው መሆኑንም ዋና አስተዳዳሪው ገልጸዋል። አካባቢው ለዓመታት የተለያዩ ትንኮሳዎች ይስተዋሉበት ነበር ያሉት አቶ ታደሰ የትላንቱ ግጭት ግን መነሻው በግልጽ የማይታወቅ ምናልባትም ማንነታቸው በግልጽ ያልታወቁ ጸረ ሰላም ኃይሎች አቅደውበትና አካባቢውን በማውደም ነዋሪዎቹን ለማፈናቀል አልመው የመጡ ሊሆኑ እንደሚችሉ መገመት ይቻላል ብለዋል። አቶ ታደሰ ቦሰት ለጊዜው ማንነታቸው ያልታወቁ ታጣቂዎች ጥቃት ማድረሳቸውን ተከትሎ ንጹሐን እንዳይጎዱ በተለይ ሴቶችን፣ ህጻናቶችን እና ነፍሰ ጡሮችን ከስፍራው የማውጣት ስራ ተሰርቷል ያሉ ሲሆን ቤት ንብረታቸውን ትተው ወደ ጫካ የሸሹ በመኖራቸውና ያሉበትን ሁኔታ ለማወቅ የስልክ ግንኙነት ባለመኖሩ ተጨማሪ የተጎዱ ሰዎች እንዳሉ ማወቅ እንዳልተቻለ ገልጸዋል። ትላንትና አመሻሽ ከ12 ሰዓት በኋላ በአካባቢው የፌዴራል ፖሊስ በመግባቱና የማረጋጋት ስራ በመስራቱ አሁን ጥቃቱ በቁጥጥር ስር ውሏልም ብለዋል። የአካባቢውን ሰላም ለማናጋት ከሁሉም ወገን የጸረ ሰላም ኃይሎች ሊኖሩ ይችላሉ ያሉት አቶ ታደሰ በማጣራትና የጋራ ምክክር በማድረግ የአካባቢውን ሰላም በዘላቂነት ለማስፈን በቀጣይ በትኩረት ሊሰራ የሚገባ ጉዳይ ነውም ብለዋል። ወረዳው በትላንትናው ጥቃት አድራሾቹ የማይታወቁ ጸረ ሰላም ኃይሎች እያለ መጥራቱ ቅሬታ ያሳደረባቸው አካላት እንዲህ ያለው መሸፋፈን ይበልጥ ችግሩን ከማወሳሰብ በዘለለ ምንም አይነት ፋይዳ እንደሌለው አስገንዝበዋል። ከዚህ በፊት በተለያዩ የሀገሪቱ ቦታዎች የሚፈጸሙ ጥቃቶች ማንነታቸው ያልተረጋገጠ ጸረ ሰላም ኃይሎች የሚሉ ቃላትን መጠቀም የተለመደ ነው። ከዚህ በመቀጠል ወደምንመለከተው መረጃ ስንገባ በጉራጌ ዞን በደረሰ የእሳት አደጋ 42 ቤቶች ሙሉ በሙሉ መውደማቸው ተገለጸ። በቀቤና ወረዳ በሌንጮ ቀበሌ ልዩ ስሙ ፈረንጀቴ ጎጥ ትላንትና እኩለ ቀን ላይ በደረሰው የእሳት አደጋ 35 የሳር ክዳን ቤቶች፣ 5 የቆርቆሮ ክዳን ቤቶች፣ ሁለት መስጊዶች በድምሩ 42 ቤቶች ሙሉ በሙሉ መውደማቸው ነው የተገለጸው። ሁለቱ መስጊዶች በከፊል የወደሙ መሆናቸው የተገለጸ ሲሆን በምርትና በሰብል ላይ ከፍተኛ ውድመት መድረሱም ተጠቁሟል። በጥንቃቄ ጉድለት በአካባቢው የነበረው ቁጥቋጦን ለማጥፋት በሚል የተለኮሰ እሳት በወቅቱ በነበረ ከፍተኛ ንፋስ ወደ አካባቢው በመዛመቱ ነው የእሳቱ አደጋ የደረሰው። በእሳት አደጋው በቤትና በንብረት ላይ ከደረሰው ውድመት በተጨማሪም በእንስሳት ላይ ጉዳት አድርሷል። በእሳት አደጋው ቤት ንብረታቸው የወደመባቸው የህብረተሰብ ክፍሎች በሰጡት አስተያየት በደረሰው አደጋ ለከፍተኛ ችግር መጋለጣቸው፣ ሜዳ ላይ መውደቃቸውን ተናግረዋል። በመሆኑም በጊዜያዊነትና በቋሚነት ለማቋቋም የወረዳውና የዞኑ አስተዳደር፣ የአካባቢ ተወላጆች፣ ባለሀብቶች፣ ግብረሰናይ ድርጅቶችና መላው ህብረተሰብ ድጋፍ እንዲያደርጉላቸው ጥሪ አቅርበዋል። የቀቤና ወረዳ የመንግስት ኮሚኒኬሽን ጽህፈት ቤት በበኩሉ ወቅቱ ነፋሻማ በመሆኑ የወረዳው ማህበረሰብ ከፍተኛ ጥንቃቄ ማድረግ እንደሚገባውም ገልጿል። ጉዳቱ የደረሰባቸው ወገኖችን መልሶ ለማቋቋም ሁሉም ርብርብ ማድረግ እንደሚገባውም ጽህፈት ቤቱ መልእክቱን አስተላልፏል። ወደ መጨረሻው መረጃችን ስንገባ ሩሲያ ዩክሬን ውስጥ በምታካሄደው ጦርነት ከሰራዊቷ ጎን ተሰልፈው የሚዋጉ ፈቃደኛ ተዋጊዎችን በከፍተኛ ክፍያ ሶሪያ ውስጥ እየመለመለች መሆኑ ተነገረ። ከአንድ ወር በላይ በሆነው ጦርነት ውስጥ ከዩክሬን ኃይሎች በኩል ከባድ መከላከል የገጠማት ሩሲያ ፈቃደኛ የሆኑ የወዳጇ የሶሪያ ዜጎችን ለጦርነት እየመለመለች መሆኑን ቢቢሲ ለመረዳት ችሏል። በዚህም ዩክሬን ውስጥ ለሩሲያ ለመዋጋት የሚሹ ብቁ ለሆኑ ሶሪያውያን በወር ከ5000 ዶላር በላይ እንደምትከፍል ተነግሯል። አንድ ከሩሲያ ወገን ለመሰለፍ ፈቃደኛ የሆነ የሩሲያ ወታደር እንዳለው ሩሲያ ዩክሬን ውስጥ ጭፍጨፋ እየፈጸመች መሆኑን እንደሚያምን፣ ነገር ግን የሚበሉትን ያጡ ሶሪያውያን ድሆችን ደግሞ እየረዳች ነውም ብለዋል። ወታደሩ ጨምሮም ለሩሲያ ለመዋጋት ፈቃደኛ የሆነው የሚከፈለው ገንዘብ ከፍተኛ በመሆኑ እንደሆነ ገልጾ ቤተሰቦቹ ግን ወደ ጦር ግንባር እንዳይሄድ ቢፈልጉም የሚገኘውን ገንዘብ በማሰብ መወሰኑን ተናግሯል። ሩሲያ ዩክሬን ውስጥ ለምታካሄደው ወታደራዊ ዘመቻ ከሶሪያ ለምትመለመላቸው ፈቃደኛ ተዋጊዎች በየወሩ ከምትከፍላቸው ከፍተኛ ገንዘብ በተጨማሪ ወታደሮቹ በጦርነት ላይ ቢገደሉ 50 ሺህ የአሜሪካ ዶላር ያህል ለቤተሰቦቻቸው ይከፈላል ተብሏል። በዚህ መሰረት እስካሁን ድረስም ቢያንስ 200 ሶሪያውያን ዩክሬን ውስጥ ከሩሲያ ጎን ሆነው ለመዋጋት ፈቃደኝነታቸውን ገልጸዋል። የዩክሬን መንግስትና የሶሪያ ዋነኛ መንግስታዊ ያልሆኑ ድርጅቶች እንደሚሉት በአሁኑ ወቅት ፈቃደኛ ተዋጊዎችን ለሩሲያ ለመመልመል 11 ማዕከላት በተለያዩ የሶሪያ ክፍሎች ውስጥ ተቋቁመዋል። ከ10 ዓመት በፊት በአብዛኛው የአገሪቱ ክፍሎች የተቀሰቀሰውን ህዝባዊ አመፅ ተከትሎ ከባድ የእርስ በርስ ጦርነት ውስጥ የቆየችው የሶሪያ መንግስት ከፍተኛ ወታደራዊና ምጣኔ ሀብታዊ ድጋፍ ሲያገኝ ቆይቷል። ምዕራባውያን የተለያዩ አማጽያንን በመርዳት ከስልጣናቸው ሊያስወግዷቸው የተነሱባቸው ፕሬዝዳንት ባሻር አልአሳድን የሩሲያው መሪ ቭላዲሚር ፑቲን ባደረጉላቸው ወታደራዊ ድጋፍ አማጽያኑን በመቋቋም በስልጣናቸው ላይ ቆይተዋል። በሶሪያው የእርስ በእርስ ጦርነት የሩሲያ ከፍተኛ የጦር መሪዎች፣ አማካሪዎችና የአየር ኃይል ተሳታፊ በመሆን የሶሪያ ሰራዊት እንዲጠናከር አግዘዋል። አሁን ደግሞ ሩሲያ በዩክሬን ላይ የከፈተችውን ወረራ ተከትሎ የገጠማትን የምዕራባውያንን ጫና ከባድ ወታደራዊ መከላከል ለመቋቋም አጓጊ ክፍያ በመስጠት ከወዳጇ ሶሪያ ፈቃደኛ ተዋጊዎችን እየመለመለች መሆኑን ሪፖርቶች እያመለከቱ ነው። በተመሳሳይ ዩክሬንም ከሩሲያ ጋር ለምታደርገው ጦርነት ከጎኗ ሆነው ለመዋጋት ለሚፈልጉ የተለያዩ ሀገራት ዜጎች ጥሪ ማቅረቧ የሚታወስ ሲሆን ነገር ግን ለክፍያ የተባለ ነገር የለም። ውድ የወሎ ሚዲያ ተከታታዮች ለዚህ ሰዓት ያዝንላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።